የተከበራችሁ የአድማስ ሬዲዮ አድማጮች፣ በዛሬው ዝግጅታችን በሐዋሳ ከተማ ባደረጉት ቆይታ ማህበራዊ ሚዲያን በተለይ ፌስቡክን ለበጎ ስራ ጥቅም ላይ አውለው በከተማቸው ላይ ጥሩ ማህበራዊ እንቅስቃሴዎችን ከሚያደርጉ ወጣቶች ጋራ በተለይ የሐዋሳ ትዝታ የሚል ፌስቡክ ላይ group አላቸው። በዛ group ተጠቅመው ብዙ ሰዎችን ከተማ ውስጥ ያሉ ሰዎችን ያቀራረቡ፣ ከሀገር ውጭም ያሉ ሰዎችን ያቀራረቡ፣ ብዙ ሰዎችን የደገፉ፣ የረዱ፣ የተቸገሩትን ሰዎች ድጋፍ እንዲያገኙ ያደረጉ ወጣቶች አሉና ከነሱ ጋር ያደረግኩትን ቆይታ የመጀመሪያ ክፍል ዛሬ እንድትሰሙ ይዤላችሁ ቀርቤያለሁ። ፕሮግራሙን በማዘጋጀትና በማቅረብ ማይክ መቅደም ከሐዋሳ አብሬያችሁ እቆያለሁ። መልካም ጊዜ ከአድማስ ሬዲዮ ጋር እንዲሆንላችሁ እመኛለሁ። አብራችሁን ሁኑ።
አድማስ የእናንተው ራዲዮ።
በቅድሚያ በመላው ዓለም ይህን ፕሮግራም ለሚያዳምጡ የአድማስ ሬዲዮ አድማጮች ራሳችሁን ታስታውቃላችሁ። እኔ ማይክ መቅደም እባላለሁ። ከአድማስ ሬዲዮ ነው የመጣሁት። የሐዋሳ memory group ነው፣ ሐዋሳ ትዝታ ነው የሚለው group ኡ፣ የ group ኡ ስም። እዛ ላይ group ኡን በመመስረት እንዲሁም ደግሞ የተለያዩ መረጃዎችን ለ group ኡ አባላት በማድረስ ከተማ ውስጥ የሚደረጉትን እንቅስቃሴዎች እያንዳንዱን ተከታትሎ በዓለም ላይ ላለው የሐዋሳ ልጆች ማድረስ ትልቅ ስራ እየሰራችሁ እንደሆነ አያለው። ስለዚህ ያንን በተመለከተ እንጨዋወታለን። ያላችሁን ነገር ትነግሩኛላችሁ። በተለይ በማህበራዊ ጉዳይ ላይ ጥሩ ተሳትፎ ታደርጋላችሁ። የድሮ ሰዎችን እየዞራችሁ ትጠይቃላችሁ። ይህን የተመለከተውን ነገር በአጠቃላይ ትነግሩኛላችሁ። ስለዚህ በመጀመሪያ ራሳችሁን ታስታውቃላችሁ፣ ሙያችሁን ትነግሩኛላችሁ፣ በ group ላይ ያላችሁን ኃላፊነትን ትነግሩኛላችሁ። ከአንተ ልጀምር።
እሺ፣ ስሜ ፍጹም በላይ ይባላል። የሐዋሳ ትዝታ admin ነኝ። መስራችም እኔ ነኝ እና ከጓደኞቼ ጋር ሆነን አብረን የምንሰራው።
ቴዎድሮስ ኃይለጊዮርጊስ እባላለሁ። የሐዋሳ ትዝታ admin ነኝ። የግል ስራ ነው የምሰራው። ያው አብረን እየሰራን ነው።
እሺ፣ ሀና በቀለ እባላለሁኝ። የሐዋሳ ትዝታ ተሳታፊ ነኝ።
እሺ ጥሩ። ከመጀመሪያው ከ group ኡ አመሰራረት እንጀምርና group ኡን በመመስረት እንደው ሀሳቡ እንዴት መጣ፣ ምን አነሳሳ፣ ከዛ በኋላ ያሉትን እንቅስቃሴዎች ደግሞ በተከታይ ትነግረኛለህ።
እሺ፣ እንግዲህ ምንድን ነው ወቅቱ አሁን ሐዋሳ ትዝታ 2 ዓመት ሆኖታል። ታህሳስ አካባቢ ነው፣ ታህሳስ 20 አካባቢ ነው የተመሰረተው፣ የዛሬ 2 ዓመት ማለት ነው። ወቅቱ ያኔ ጥሩ ያልነበረበት ጊዜ ነው። Social media እንዳለ ልክ በቃ ዘግናኝ አጸያፊ ምስሎች የሚዘዋወሩበት፣ ጥሩ መረጃ የማይተላለፍበት ወቅት ነበርና ፌስቡክ ሁሉ ወይ social media መጠቀም እስከሚያስጠላን ጊዜ እንደነበር እናስታውሰው እና በዛ መካከል ነው እንግዲህ ፌስቡክን ለመልካም ነገር መጠቀም በሚል ዋና ዓላማ በማሰብ ይህንን group ለመመስረት የተቻለው በዛን ሰዓት ነው። እና ከመልካም ነገሮች ውስጥ ደግሞ የትኛው ይሻላል ብለን ደግሞ መርጠናል። እና ከመልካም ነገሮች ውስጥ ሰው መረጃ መለዋወጥ አለ፣ ጤና ጉዳይ ነክ ነገሮችን፣ ዜና ነክ ነገሮችን የሚያቀርቡ ብዙ page ኦች ሊኖሩ ይችላሉ፣ group ኦችም ሊኖሩ ይችላሉ። እኛ ግን የመረጥነው ምንድን ነው? መልካም ሰርተው መልካምነትን ለሰዎች የሚያሳዩ ሰዎችን እነሱን promote ማድረግ ላይ እና በትዝታ መልክ እያነሳን አንጋፎችን፣ መምህራንን፣ በተለይ ደግሞ የስፖርት ባለሙያዎችን፣ ሚዲያ አጠገባቸው ቀርቦ ማያውቁ ሰዎችን እያሰስን እነሱን ማቅረብ ላይ እንደዛ እያልን ጀመርን ማለት ነው።
ቴዲ።
ያው ወንድሜ ፍጹም እንዳለው ማህበራዊ ድረገጽን ለበጎ ዓላማ እንጠቀም በሚል የተቸገሩትን በመርዳት፣ በበዓል ወቅት በትምህርት ሲጀመር ደግሞ መማር እየቻሉ በቤታቸው ከሚቀሩ ደብተር እየገዛን ጥሩ ጥሩ ስራዎችን እየሰራን ነው። ቀጣይም ብዙ ሀሳቦች አሉን። አሁንም እየሰራን ነው። ይሄ ነው በቃ።
ያው እኔ እነሱ ከጀመሩ ከአመት በኋላ ነው የተቀላቀልኩት። እያየሁ ነበር የመጣሁት ምን እንደሚሰሩ ምን እንደሚያደርጉና ትዝታን ብቻ ማንሳት ሳይሆን አዛውንቶች መርዳት፣ ህጻናት ወደ ትምህርት ቤት መግባት ያለባቸውን ደብተር እንዲገዛላቸው፣ እንደገና ደግሞ ስፖንሰር በመጠየቅ እስክሪፕቶ እንዲገዛ ማድረግ እና እኔም ደግሞ በውስጤ እንደሱ አይነት ነገር ስለነበረ ያው ቀጥታ እኔ ማድረግ የነበረብኝ በወቅቱ ጽሁፎችን ስለ ሐዋሳ የሚገልጹ ነገሮችን እየጻፍኩኝ እንትን ማለት።
አንቺ በሙያሽ ጋዜጠኛ ነሽ።
አዎ ጋዜጠኛ ነኝ እና እንደዛ ሳደርግ ሌሎች ደግሞ ሌላ like share እንዲያደርጉን ምናምን እንደዛ ስናደርግ በቃ እየታወቀልን ሌሎች እየተሳተፉ ከዛ ደግሞ መጠየቅ ያለብን አንዳንድ ነገሮችን ሰዎች ስንፈልግ ሄደን በመጠየቅ እንደዛ
መጠየቅ ማለት ለመረጃ ነው ወይስ ሰውን ሄዶ ልክ እንዴት ናችሁ ደህና ናችሁ ወይ ብሎ መጠየቅ እንደ ቤተሰብ ጥየቃ?
እንደ ቤተሰብ ጥየቃ ብቻ ሳይሆን አሁን ያስተማሩን አሉ ከብዙ ነገር አንጻር። እንደገና ደግሞ አካባቢ ላይ ያሉ ጥሩ ጥሩ ሰዎች አሉ። ለምሳሌ ወጌሻ ሊሆን ይችላል፣ ፍራሽ አዳሾች፣ ጉድጓድ ቆፋሪዎች ብዙ ሰፊ ነው። እነሱ አሉ። ሄደን እነሱን አንዳንድ መረጃዎችን በራሳችን እንሰበስብና ከዛ እንዲህ ስላደረጋችሁ እናመሰግናለን የሚል ነገር እና ወላጆች ሲያዩ ልጆች ሲያዩ ደስ የሚል ነገር አለው። አመሰግናለሁ ስል የሚፈጥርልን ነገር አለ። ስለዚህ ከዛ ከዛ አንጻር መስራቱን መርጠው ነበረ። እንደዛ ነው በብዛት የሚሳተፈው።
ጥሩ ነው። ሁላችሁም የራሳችሁ የግል የሆነ ህይወት ይኖራችኋል፣ ኑሮ ይኖራችኋል፣ ስራም አላችሁ። እንዴት ይሄ ሁሉ ነገር መስራት ከዚህ ጋር አብሮ ተቻቻለ የሚለው ራሱ አንድ ጥያቄ ነው። ፍጹም መምህር ነህ አውቃለሁ። መምህር እንደሆንክ ታስተምራለህ። አሁን ለምሳሌ አንድ ሰሞን ሐዋሳ ላይ የመጀመሪያ ጋሪ ያስተዋውቁ የሚሉትን ሰው ስታስተዋውቁ ብዙ ፍለጋ የሄዳችሁበት ጊዜ ያለ ይመስለኛል። ከስራ ጋር እንደዚህ አይነት ነገሮች ስታደርጉ አትቸገሩ?
በእርግጥ እውነት ነው፣ በጣም አስቸጋሪ ነው። ይህ ነገር መሰጠትን ይፈልጋል። ከራስ ተነሳሽነት ነው። እኛ ደሞዝ የሚከፈለን ሰዎች አይደለንም፣ ወይ ደግሞ ይህን በማድረጋችን ሌላ የምናደርገው ምንም ጥቅም የለም። ግን ይቆጨናል። ለምንድን ነው ድሮ የምናውቃቸው መልካም እሴቶች ሲጠፉ ሰው የሚከባበረው የሚዋደደው እኔ ልቅደም የሚል ማህበረሰብ እርስ በርስ ሲጠፋፋ፣ ሲሰዳደብ፣ ሲተቻች በሃይማኖት፣ በዘር፣ በፖለቲካ፣ በምን ሰዋዊ ማንነትን ሲያጣ ይቆጫል። እና ያንን ነገር ደግሞ ለማስተካከል በተቻለ መጠን አሁን በቅርበት ያለን social media ነውና ካለን ጊዜ ቆጥበን በቀጥታ ለዚህ ስራ ላይ እናውላለን ማለት ነው። ይህ ደግሞ ሲባል ምንድነው ሁላችንም እያንዳንዳችን ስራ አለን፣ የራሳችን ስራ አለን እና እንደዚህ ተገናኝተን ሁልጊዜ ተሰብስበን የምንሰራበት ሁኔታም የለም። ግን ሁላችንም በያለንበት ይህን እናድርግ ይህን እናድርግ የተባልን እየተመካከርን ከተማ ውስጥ ጥሩ ውለታ የዋሉ ሰዎችን፣ ባለሙያ የነበሩ ሰዎችን፣ ትኩረት ያጡ በዛ ላይ አቅምም ያጡ ሊሆኑ ይችላሉ እና እነዛ ነገሮችም ተዘዋውረን interview ም እያደረግን ሊሆን ይችላል። አንዳንዴ መረጃው በስልክ ይመጣልናል። ያን አይተን አገናዝበን የምናውቃቸው ደግሞ አንጋፋ ሰዎች አሉ የኛ ቡድን አባላት የሆኑና እነዛን ሰዎች ያው ከኛ በእድሜም አባቶች ስለሆኑ እነሱም ይነግሩናል፣ እንጠይቃቸዋለን። ከዛ okay ብለን እናራግጠን እንለጥፋለን ማለት ነው። እና ይጋጫል፣ ከባድ ነው። ግን ከባድ ነው ብለህ መልካም ነገር አትተወውም። እና ይህ ባህል ቀጥሎ አሁን በብዙ ሚዲያዎች ላይ እያየነው ነው። እንደዚህ የባህር ዳር ትዝታ፣ የይርጋለም ትዝታ፣ የአለታ ወንዶ እየተባለ የየቦታው ማለት ነው ከኛ በኋላ የመጡ ናቸው ማለት ነው። ይህን trend ማምጣት ለራሱ ለኛ ትልቅ success ነው እና ይሄን ነው ጓደኞቼ ይጨምሩበት።
ያው ከባድ ነው። በተለይ በበዓል ሰዓት እኛ ቤተሰባችን ጥለን ነው በዓል ሁሉም በየቤቱ ነው እንቅስቃሴ የሚያደርግ። እኛ ግን ቤታችን ጥለን ጫናዎች አሉ። ለቤት ጊዜ አልሰጠምና ግን እንዳለው ፍጹም መሰጠት ያስፈልጋል። ጥሩ ሰርቶን ለማለፍ የግድ ለነገ ስንቅ ነው። ጥሩ ዛሬ መስራታችን በዛ የተነሳ እየተሰራ ነው። እስካሁን አሪፍ ነው።
እንዲህ አይነት ነገር ስታስብ ያው መሰጠትን ይፈልጋል። መሰጠት ካለ የሚከብድ አይመስለኝም። ከዛ አንጻር ይመስለኛል አሁን የሆነ ነገር ሲባል አንድ ልብ ነው የሚሆነው። ችግር የለውም እኔ እከሌን ጠይቃለሁ፣ አንተ እከሌ ጋር ሂድ፣ እንደዛ አይነት ነገር መናበቡ ይኖራል። ስለዚህ ውስጥ ያለውን ነገር ለመግለጥ ምንም የሚከብድ አይመስለኝም። ያው ጊዜን አመቻችተህ ስራህንም ኑሮህንም በማይነካው መልኩ አድርገህ ማከናወን ትችላለህ። ስለዚህ ችግር አይፈጥርም፣ ይቻላል።
ጥሩ ነው። ችግር የለውም።
አድማስ የእናንተው ራዲዮ።
በጣም ብዙ ሰዎች ጠይቃችኋል። ብዙ አይቻለው። Group ኡም ላይ በተለይ በዓል በሚደርስበት ጊዜ ቴዲ እንዳለው እየዞራችሁ በተለይ አረጋውያንን ጠይቃችኋል። እንዴት ነው ሰዎቹ የምትለዩዋቸው ግን?
በአብዛኛው ፍፄ ነው ለይቶ እንዲህ አይነት ቦታ አለ። አሁን ለምሳሌ አንድ ጊዜ እኔ የምኖረው 104 ነው፣ ቤርሙዳ ሰፈር የኛ የጋ ነው የሚባለው ከሲዳማ ባህል አዳራሽ ጀርባ ማለት ነው።
የ104 ማለት ቤርሙዳ ሰፈር ጀርባ።
እንደገና ደግሞ ቤርሙዳ አለ ከኛ ቀጥሎ ማለት ነው። እዛ የሚኖሩ እናት አሉ። አንድ ግቢ ብዙ አይራረቅም ከኛ፣ ግን አስፓልት ነው የሚለየው። አላቃቸውም፣ ፍፄ ግን ያውቃቸዋል። ስለዚህ እንደዚህ አይነት እናት አሉ፣ በጣም የተቸገሩ፣ እሳቸው ታመዋል፣ ልጆቻቸው ታመዋል። አንደኛ ትልቋ ልጃቸው ደግሞ HIV patient ናት ብሎ ሲነግረኝ በጣም ውስጥ ያዘነ፣ ግን ሰፈር ነን አንተዋወቅም። ከዛ አይ በቃ በሚዲያ ላይ ደግሞ መስራት አለብኝ ብዬ ስላሰብኩኝ ያው እንደ ጋዜጠኝነቴ አብረን ሄደን ቴዲም ነበረ interview አደረግን። ከዛ በማህበራዊ ድረገጽም እንዲለቀቅ አደረግን። ብዙ ሰዎች አዩና በጣም አዘኑ። ከውጭም ከተለያየ አካባቢ ያው ብር ተሰበሰበ፣ ከ10,000 ብር በላይ ይመስለኛል። እንደገና ደግሞ ለበዓላት የሚሆኑ ነገሮች ደግሞ ሌላ ሰዎች ዶሮ መግዣ ምናምን፣ አንደኛዋ ደግሞ ከደቡብ አፍሪካ እንደዚሁ ወደ 2,000 ብር እሷም እንደዚህ ላከችና በቃ ደስ ብሏቸው እዛ ቤት ያሉ እናት ከልጆቻቸው ጋር በዓልን ያሳልፉበት ሁኔታ አለ። እስከ ዛሬም ይመርቁናል እና ከዛ በኋላ ያው ቤተሰብም ሆነ እንጠያይቃለን። ስለዚህ በብዛት በፍፄ በኩል ነው የሚመጣው።
እኛ የምናውቀው ይሄን ነገር የምናውቀው post እናደርጋለን። በዓል ደርሷል፣ በየአካባቢያችሁ የተቸገረ ሰው ካለ ጠቁም እንላለን። እኛም ደግሞ በሰፈራችን ላይ ያሉ ሰዎች ድሮ ድር የሚነፉ ምናምን ደክመው የተኙ አሉ፣ ጥሩምባ ምናምን የሚነፉ አሉ፣ ድሮ መምህራኖች ምናምን አሉ። ካየን እኛ ወዲያው ከፍጹም ጋር ተናግረን፣ ከዛ ውጭ ግን የህብረተሰቡ ጥቆማም አለ። ወደ 30,000 ተከታዮች አሉ። በዛ መሰረት ነው ይሄን ነገር የምናደርገው።
ፍፄ እስቲ በደንብ አውራኝ አንተ።
የሚገርም ሁላችንም በየአካባቢው ያሉትን ነገሮች ትኩረት እናደርጋለን። ዋና ስራችን አላማችን እኛ የተቸገረን ሰው መርዳት አይደለም፣ objective ኣችን አይደለም። መልካም ስራ ሲያደርጉ የነበሩ የለፉ የደከሙ ሆነው በእኛ በልጅነት ጊዜያችን ወቅት ወይ በድሮ በመልካሙ ጊዜ ነው የምንለው እኛ ብዙ ጊዜና በዛን ጊዜ የነበሩ ሰዎች ዛሬ ላይ ደክመው አቅም አጥተው ይረዳቸው ተቸግረው በየቤቱ ወድቀው የሚገኙ አሉ። እንደ ምሳሌነት ለመጀመሪያ ጊዜ የሰራነው ፕሮግራም በማላይ ነው፣ በመምህር ድጋፌ ላይ ነው። መምህር ድጋፌን እንግዲህ አብዛኛው ያውቃቸዋል። እንግዲህ ቋንቋ መምህር ሆነው በ high school ላይ ቋንቋ አይደለም ያስተምሩት አማርኛ በጣም የሚታወቁ ነው። ኮሌጅም ሲያስተምሩ የነበሩ ናቸው። በኋላ ላይ ግን ታሞ የአልጋ ቁራኛ ሆነው እንደዚሁ ልጆቻቸውም እንደዚሁ ተቸግረው ምናምን በነበረበት ሰዓት ላይ ይህም መረጃ እኛ አገኘን። እንዳጋጣሚ እነሱም ሰፈር ነበርን እኛ። ከዛ ሄደን አየን። እንደዛ አይነት select የምናደርግባቸው ይቻሉ አይናችን ይቃኛል ማለት ነው። ለስራም የሆነ ቦታ ስንሄድ እነዛ ነገሮች ይሄ ማን ነው ብለን የምጠየቅ ነገር trend አለ እና በዛ መልኩ ነው እንጂ እንደዚህ እንደዚህ ብለን criteria ያስቀመጥናቸው ነገሮች አሉ። ኢትዮጵያዊ ስትሆን የሚሰማ የፍቅር ስሜት አለ። እርስ በርስ ያደግንበት እሴት አለ። በጀት ኖሮም በካፒታል የምንንቀሳቀስም አይደለንም። አንድ ሰው ችግር ያለበት ሰው ይመጣል። ያንን ሰው እኛ ለሰው እናሳውቃለን። የሐዋሳ ሰው ደግሞ ልበ ቅን ነውና ልቡ አይችልም እንደዚህ አይነት ነገር። በተለይ ደግሞ በደንብ የሚያውቀውን በልጅነቱ የሚያስታውሰው ሲሆን ይረዳል ከያለበት ለከሌ ተብሎ ማለት ነው። የሰዎችም account ሊቀመጥ ይችላል። በእኛም በኩል እንዲደርሳቸው ሊደረግ ይችላል። ቁስም የሆነ ገንዘብ ለሰዎቹ ቀጥታ የምናደርስበት ሁኔታም አለ ማለት ነው። ሌላው በሁለተኛው ደግሞ መልኩ ከመረዳዳቱ ባለፈ ደግሞ መልካም እሴት አለን። አንዱ ምንድነው ሰዎች ሲሞቱ መጠያየቅ ነው። ነፍስ ይማር ማለት አዎ፣ ለቅሶ መድረስ። ከጊዜው ጋር ደግሞ አሁን ቴክኖሎጂው ምንድነው ሩቅ ያለውን ሰው ያቀራርባል። ለዛም ደግሞ ማን አለ በህይወት ማን የለም የሚለውን ሰው እንዲያውቅ የሞቱትን ሰዎች በህይወታቸው ያለፉትን ሰዎች እናሳያለን፣ እናሳውቃለን ማለት ነው። በአካል እንኳን መቅረብ ባይችል ሰው በእኛ group ውስጥ እስካለ ድረስ ሐዋሳ ውስጥ ማን እንዳጣ ማን እንዳጣ እና ሀዘኑና ስሜቱን መግለጽ የሚችልበት ሁኔታ አለ። ሰዎች በ inbox ያናግሩናል። እከሌ እስኪ የቤተሰባቸውን ስልክ ስጠኝ እያሉ የሚጠይቁበት ጊዜም አለና ሁላችንም ሮጥ ሮጥ ብለን ለቅሶ ቤት ደርሰን ስልክ ሁሉ ተቀብለን ከውጭም ከሀገር ውስጥም ሰዎችን የምናገናኝበት ሁኔታ አለ እና ይህን ደግሞ ለማድረግ ልክ እንደዚህ አይነት ቅን ማህበረሰብ መፈጠር አለበት ብዬ አስባለሁ።
አሁን ልክ እንዳልከው ሰዎችን ምን ያህል አገናኝተናል ብላችሁ ታስባላችሁ? በተለይ በአብዛኛው ስመለከት ውጭ ያሉት ሰዎች አሁን ለምሳሌ ሰፈራችሁን አስታውቁ ብላችሁ የሆነ ጊዜ ሰው የት ሰፈር እንደነበረ ያደገበትን አካባቢ ፎቶ እየለጠፈ ራሱን ያስታውቅ ነበረ። ከብዙ አቅጣጫ ሰዎች እንደሚመጡ ገምታለሁ። ግን ምን ያህል ተሳክቷል?
17% የሚሆኑት የኛ የ group አባሎቻችን የሚገኙት በባህር ማዶ ነው እና ወደ 57% ደግሞ ሐዋሳ ውስጥ ነው። እዚያው ሐዋሳ ዙሪያ ያለን የቡድናችን አባላት የተቀሩት አዲስ አበባ ወይ ባህር ዳር ምናምናም ሊሆን ይችላል ማለት ነው። በዛ መካከል ፌስቡክ ላይ ያለው መረጃ እንደሚያሳየን እና በእርግጥ በደንብ ተሳክቷል። እኛ እንደውም ሰዎችን እናቀራርብ የሚል እውነት ለመናገር ያንን target አድርገን አይደለም የተነሳ ነው። ዋናው ዓላማችን ምንድነው? እነዚህ መልካም እሴቶች አሉ፣ እነዚህ ነገሮች እናስፋ ነው። ግን በዛ አጋጣሚ ሰዎች እከሌን አገኘሁበት እከሌን አገኘሁበት እያሉ በ comment ላይ የሚያስቀምጡልን ጊዜ አለ።
አዎ እሱን ነው።
በረዥም በቃ ይሄ እኛ እርስ በርስ ያገናኛችሁን ነው ሲሉ እኛ ደግሞ ያን አጠናክረን መስራት ጀመር። እዚህ ሀገር ያላችሁ እከሌ እየተባለ ሰዎችን እንዲቀርቡና ራሳቸውንም እንዲገልጹ እንደዚሁ እድሎችን የማመቻቸት challenge ኦችን የማመቻቸት ስራዎችን ሰርተናል። አሁን ደግሞ አንቾ ሀሳብ አንድ አንስታልን ነበረ። በጋራ የምንገናኝበት ሰፊ የሆነ ፕሮግራም በአካል ተገናኝተን እንደዚሁ ልክ ከአንተ ጋር እንደተገናኘ ነው። ቅድም ስናወራ ነበር አይደለ? በፊት እንዴት ነበር እስከ ትሩፋት ድረስ ጫካ ነበር ብለን ስናወራ ነበርና ትላልቅ ሰዎች መምህራኖቻችን ሊሆን ይችላሉ፣ ስፖርት ታዋቂ ሰዎችን በተገኙበት የድሮውን ስሜት ለማምጣት የሚያስችል ጥሩ ፕሮግራም እናዘጋጃለን ብለን አስበን እንቅስቃሴ ለማድረግ እየጣርን ነው።
ሀሳቡን እስቲ ንገረኝ። የዚህ group ሂደት ብዙ ሰዎችን በማህበራዊ ሚዲያ ከማገናኘት አልፎ ብዙ የተሻሉ ነገሮችን እየሰራ ነው። ብዙ ሰዎች የተጠፋፉ ሰዎች የተገናኙበትም ሆኗል። እኔም እኮ እናንተን ያገኘኋችሁ በዛ group አማካኝነት ነው አይደለ? አሁን በአካል የመገናኘት ሀሳብ አመጣችሁ።
አዎ፣ አስቤ እንደውም የነበረው ጥምቀትና ታህሳስ 29 በገናው መካከል አብዛኛዎቹ ውጭ ያሉት ወደ ኢትዮጵያ የሚገቡበት አጋጣሚ ነበረ።
እሺ፣ ይመጣል።
ስለዚህ ተመልሰው ሳይሄዱ እንደገና ደግሞ ኢትዮጵያ ውስጥ ሆነው የተለያዩ ሀገር የሚኖሩ የሐዋሳ ልጆች አሉ። እነሱ ተሰብስበው ያኔ ድሮ እንደነበረው አይነት style እንጠቀምበት የነበሩትን ቁሳቁሶችንም የምንመገብባቸው ነገሮች ይኖራል። እነሱን አድርገን እንጥራቸውና እስቲ የልብ ልባችንን እናውራ። ከዛ በተቀረ ደግሞ አንዳንድ አቅመ ደካማ ሰዎችን የምንረዳበትን መንገድ ብናስብ፣ ሌላው ደግሞ አሁን አገሪቱ ያለችበት ሁኔታ ይታወቃል። ወገኖቻችንን እንዴት እንደግፍ የሚለውን ነገር እንደዛ እንደዛ እንድናወራ በጣም ፈልጌ ነበር እና ሁኔታዎች ሳይመቻቹ ቀረና አለፈ። ግን በደንብ አስበንበት በሰፊው ደግሞ እናደርገዋለን ብዬ በጣም አምናለሁ።
ፍቅር ነሽ ስላንቺ ሲወራ በስምሽ ዘፈኑ ሲደራ ያላየሽ ዝናሽን ሲሰማ አይቀርም ማለቱ በለማ አዋሳ ሌሌማ።
የተከበራችሁ የአድማስ ሬዲዮ አድማጮች፣ የአዋሳ ትዝታ የሚል የፌስቡክ group ን አቋቁመው ከተማቸው ላይ ከፍተኛ ጥሩ እንቅስቃሴ እያደረጉ ካሉ ወጣቶች ጋር ያደረግኩት ቆይታ የመጀመሪያውን ክፍል ያደመጣችሁት ይመስላል። ሳምንት ደግሞ ተከታዩን ክፍል ይዤላችሁ ቀርባለሁ። ሀሳብ አስተያየት ካላችሁ እንደተለመደው mike@admasradio.info፣ ከዛም በተጨማሪ ደግሞ በፌስቡክ፣ በትዊተር፣ በኢንስታግራም፣ በቴሌግራም፣ በዩቲዩብ ላይ ሀሳብ አስተያየታችሁን ልታካፍሉኝ ትችላላችሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ማይክ መቅደም ከሐዋሳ ነበረ። የሳምንት ሰው ይበለን። ሰላም።
አዋሳ ላንጋኖ ለሽርሽር አየሁሽ አየሽ።
You are listening Radio Admas Infotainment Program.